ተዉ፣ አትሳደቡ፣ ምን አገባችሁ፣ እነሱ ጋር ለምን ትገባላችሁ፣ ለምን ክፉ ትናገራላችሁ እያሉ ሙስሊሞች አንዳንድ መልካም
ነው የተነሳው። ሙስሊሞች የሰው ሃይማኖት ሄዳችሁ አትሳደቡ፣ አላህ ነው የከለከለው። አቡ አሚራም ሌሎችም ነበሩ ቦታው ላይ ይሄን ስናገር ማለት ነው። ስለ ልጅቷ ተነስቷል። እኔ case ኡን የዛሬ 2 ቀን ነው ያየሁት። ስለ እስልምና ነው እኔ መናገር የምፈልገው። እሱ ምንድን ነው? ለምሳሌ ወንድሜ ተገደለብኝ። ከእናት ከአባቴ የተወለደ ወንድሜ በሰው ተገደለብኝ። በሸሪዓ የገደለን መግደል የሚል ህግ አለ። በክርስትና የለም። በየቦታው እየታረደ ያለው ራሱ ሙስሊሙ ነው። በማ it's just another politics deep መሄድ የምንችልበት ዛሬ እዚህ discussion ላይ ማናነሳው መሆን ያለበት ነገር ከስር ከመሰረቱ የታሰረ ነገር መኖር አለበት። Base ground ኣችን ምንለው ስለ ሃይማኖት እነማን ያውሩ፣ ስለ አገር እነማን ያውሩ፣ ስለ sensitive issue ዎች እነማን ያውሩ። ከዛስ fun ከሆነ ደግሞ ሰውን በማይነካ መልኩ ሰዎች fun ኣቸውን እንደ ልብ ሊናገሩ ሊሰሩ ይችላሉ። የሚቀጥለው ዓለም ነው ፍርድ የሚሰጠን። እና የዚህችን ልጅ ጉዳይ እኔ አረብ ሀገር ያሉም ሆነ ውጭ ያሉ ጉዳዮችን ብዙ አልከታተልም። My issue አገሬ ባሉ እዚህ በጣም ብዙ ችግር አለ። ነገሮች ከስር ካልበረዱ ደም የሚያፋስሱ እናንተ ጋር ሲደርሱ either shadow ሆነው እንደ ጥላ ፈዘዝ አድርገው ያደርሷቸዋል። ሚዲያዎቹ የተለያየ ዘገባ ስላላቸው ወይ በጣም አሙቀው ያደርሷቸዋል። እኛ ግን ጭንቀት ውስጥ ነን። ከወለድን በኋላ መልሰን አንውጣቸው ልጆቻችንን። ዛሬ ምን ፈነዳ፣ ዛሬ ማን ተገደለ፣ ነገ ማን ተፈናቀለ እያልን ሰቆቃ ውስጥ ነው ያለነው። እና let us all work together። ሁላችንም በያለንበት እናውቀዋለን ለሃይማኖታችን የሚበጀውን ለሀገራችን የሚበጀውን። ሃይማኖቴን within between my religious boundary I have to teach, I have to learn. In the same way ለአገሬ የሚጠቅማትን ደግሞ አውቃለሁ። ከሱስ በመጽዳት ለዚህ አገር contribute በማድረግ ለምን እየኖርኩበት ነው። እኔ ስሞት ልጆቼን እዚህ platform ላይ ነው ጥያቸው መሄደው። መልካም ነገር ጥዬ ካልሄድኩኝ ነገ ይተራረዳሉ፣ ይደፈራሉ። ሴትም ወንድም ልጆች ስላሉኝ ማለት ነው። Okay ልጅ የለኝም ልበል፣ ወንድሞች አሉኝ። አብሬ በጉርብትና የኖርኳቸው 30 ዓመት 20 ዓመት ኖሬ ነው ድሮ ከነበርኩበት ሰፈር የወጣሁት። እንዴት ነው መኖር ያለብን? እንዴትስ ነው አንዱ አንዱ መቻል ያለበት? ሁሌ የሃይማኖት በዓላት ሲመጡ ለምሳሌ ክርስቲያኖች እኮ እያከረራችሁ መጣችሁ ይባላል። No፣ ማክረር አይደለም። ሃይማኖቴን አላቀውም ነበር ለምሳሌ፣ ግን ማወቅ ከጀመርኩ በኋላ ሃይማኖቴን የሚቃወም ነገር ሲመጣ ይሄ ነገር እኮ ከክርስቲያኖች ጋር መኗኗር የምትችለው አብረህ በመብላት፣ በመጠጣት፣ በመረዳዳት ምን ሃይማኖታዊ ባልሆኑ ጉዳዮች። ሃይማኖት እምነት ነክ ከሆነስ? እምነት ነክ ከሆነ ለነሱም የራሳቸው ሃይማኖት አላቸው ወይ አላቸው፣ ለእኛም የራሳችን ሃይማኖትና way አለን። Let us go this way ይባላል።
Yeah፣ ግን ይሄ ነገር አለ። ምን መሰለህ፣ social media ላይ አንድ ነገር የማንረሳው ነገር አለ። ለምሳሌ ቁርአኑም ጋር ብትሄድ አትስረቅ ይላል። በክርስቲያኑም ብትሄድ በመጽሐፍ ቅዱስ አትስረቅ ይላል። በህጉም ብትሄድ በኢትዮጵያም ሆነ በዓለም ህገ መንግስት ብትሄድ አትስረቅ ይላል። ሰው ግን መስረቁን አያቆምም። ገባ? ስህተቶች መሰራታቸው መቼም ቢሆን አይቆምም። አበሻ የሚፈልገው perfection ነው። ያ ደግሞ ሊመጣ አይችልም። ገባ? አሁን ለምሳሌ ማንም ተነስቶ የሆነ ስሜቱ ተሰምቶ ወይ በሙስሊም ሊዘምር ይችላል፣ ወይ በክርስትና ወይ የሆነ ነገር ሊል ይችላል፣ ሊባባሉ ይችላሉ። ይህን ማስቆም አይቻልም። ግን ያ ነገር ሲመጣ በፍቅር እንዴት ነው መፍትሄ የምናመጣው የሚለው ላይ ነው focus አድርገን መስራት ያለብን። እንደዚህ አይነት ነገሮች ወደፊትም መፈጠራቸው አይቀርም፣ አይቆምም። Whether we like it or not፣ አንዷ ተገደለች፣ አንዱ ታረደ፣ አንዱ ምን አለ፣ ወደፊትም እንደዚህ አይነት ነገር መፈጠር አይቀርም። ግን የመጡትን በሙላ በመግደልና በመቅጣት በሞት በመቅጣት የሚመጣ መፍትሄ አይኖርም። ይሄን ማመን መቻል አለብን። የምናመጣው ለውጥን ግን ሰዎችን በማስተማር you know what, this is wrong፣ እንደዚህ ነገር አታርጉ፣ አስተካክሉ በሚለው ነገር መምጣቱ ነው የሚያዋጣን እንጂ የሆነ ሰው በተሳሳተ ቁጥር ግደለው፣ ለህግ አቅርበው፣ እንደዚህ ተናግሯል፣ ሃይማኖቴን ነክቷል በሚባለው እየነገርኩ ነው። አሜሪካን ሀገር Jesus gay ብለህ መጻፍ ትችላለህ። ማንም አይነካ።
Sorry ዮኒ፣ ላቋርጥህና ከቢሮ flight off mode ሆኜ ነበር ማወራችሁ። ከቢሮ በዋትሳፕ ተደወለ። እንግዲህ office duty comes first። System መለቀው ነኝ ስለሆንኩኝ ልመለስ ወደዛ። Thank you ለቆይታው።
You welcome. እንገባ። Anyways ልናደርግ የምንፈልገው መፍትሄ ነው ወንድምና እህቶቼ፣ መፍትሄ ያስፈልገናል። ልጅቷ ጥፋቷን አምና ይቅርታ ከጠየቀች ነገሩን ማርገብ እንችላለን፣ እንዳይደገም ማድረግ እንችላለን። ደግማ ይሄን ነገር ከሰራች እናንተ አይደለም የምትከሷት፣ እኛ ነን። እናንተ እንኳን አይገባችሁ። ደግማ እንደዚህ አይነት ጥፋት ሆን ብላ የምትሰራ ከሆነ እኛ ነን ለፍርድ የምናቀርባት። እኛ ነን ጉዳዩን አይ አንቺ ሆን ብለሽ እንደዚህ የምታደርጊ ነሽ፣ በዚህ ጉዳይ ላይ እኛን ጠይቀሻለን በሚለው ማድረግ መቻል አለ። ይሄንን ነው የምለው። ግን እያንዳንዱ የወጣ አየህ፣ ያንተን አሁን በስንት ነገር እንደተፈለጠ አየው አይደለ? እዚህ ጋ ያሉት ብለዋል የሚሉ ሰዎች አሉ። ትገደል ብለዋል፣ ትታረድ ብለዋል እያሉም ይጽፋሉ። እኔ ደግሞ በፊት ለፊት ያልኩት ምንድን ነው፣ ትዕዛዝ ትቀጣ፣ ህጉ የዛ ሀገር በሚለው ህግ ተይዛ ህጉ በሚጠይቃት ትቀጣ ነው ያለው ነው እያልኩ ያለሁት። የሰማሁትም ያንን ነው ከአንተ። ስለዚህ ያንን ነው እኔ የምለው። አንተ ያልከው ያ ነው። የዛ ሀገር ህጎች አብዛኛውን ጊዜ እንዳልኩ አይን ላውጣ አይን ነው የሚያወጡልህ፣ እጅ ለቆረጠ እጅ ነው የሚቆርጡት፣ ለገደለ ገደለ ነው፣ በእምነት ለመጣ መግደል ነው። እንደዚህ አይነት ነገሮች አሉ። ስለዚህ አብዛኛዎቹ ምንድን ነው የሚያደርጉት? ማስተዋል ያለባችሁ የሙስሊም ወንድምና እህቶች በተለይ ኦርቶዶክስም አታደርጉም አይደለም፣ ሞላጫ ተሳዳቢዎች አላችሁ በኦርቶዶክስ ሌላ እምነት ውስጥ ገብታችሁ በየጊዜው comment ስታደርጉማ አለ። አንድ የኔን comment አምጣልኝ፣ ሰው ቤት ላይ ሄጄ የተሳደብኩትን አንድ comment አምጣልኝ። አልሄድም። ሰው ቤት ላይ comment አድርጌ በ comment አልሳደብም። ባህሪ አይደለም። መናገር ካለብኝ ፊት ለፊት ነው የምናገረው። ስለዚህ ማድረግ ያለባችሁ ምንድን ነው ወንድምና እህቶቼ፣ እባካችሁ እባካችሁ በተለይ ሙስሊምና ተዋህዶ በዚህ እኔ ጴንጤን ላመሰግናችሁ ፈልጋለሁ። ጴንጤዎች 99% ሰው እምነት ውስጥ ገብታችሁ መጥፎ ነገር መጻፍ ብዙ ጊዜ አታደርጉትም፣ አትገቡም። ይሄ ነገር ሊያስመሰግናችሁ ይገባል። በተዋህዶ እና በሙስሊም በኩል ግን በማያገባችሁ ጉዳይ እየገባችሁ የምታደርጉን ነገር ነገ ለሌሎቹ ዋጋ ያስከፍላል። እባካችሁ ለእህታችን ደውዬ ማውራት አለው ለአሰዬ ደውለን ነገ በደንብ ነው ማውራት በዚህ ጉዳይ ላይ ማርገብ የምትችለውን ጉዳይ ነው የተንዛዛው የማይሆን ደረጃ የደረሰው ማርገብ የሚቻል ጉዳይ ላይ ነበር። አጥፊልኝ ቪዲዮ ማለት
አስባ ቃላቶቼ ተመዝነው ቃላቶቼ በደንብ ተተርትረው የጥፋተኝነት አይነት ስሜት ካለባቸው anytime ይቅርታ ለመጠየቅ ዝግጁ ነው ይብላለች። ቃላቶቹ ግን ጥፋት የለባቸውም። ጥፋት ያለው መስሎ ከታየ ወይ ደግሞ ጥፋት ነው ብለህ ከታሰበ ይቅርታ ለቃሉ አጠቃቀሙ attack የሌሎችን ሃይማኖት attack ቃሉ ላይ አይደለም የምልህ።
ገባኝ።
እርግጥ ነው እናንተ የምታመልኩባቸው ነገሮች እኛ እናመልክባቸውም። እናንተ ጋር ጥቅም ያላቸው ነገሮች እኛ ጋር ጥቅም የላቸውም። እኛ ጋር ጥቅም ያላቸው ነገሮች እሱ ጋር ከእሱ angle እንዳለ ሆኖ ቃሉ ራሱ የሌሎችን እምነት attack የሚያደርግ ከሆነ ይቅርታ ጠይቃለሁ ብላለች።
ለምሳሌ ሙሉ ሙስሊምን ብታመጣልኝ እዚህ ጋር ወይም ሙሉ የተዋህዶን ልጅ ብታመጣ ሙስሊም ልጆች በስዕለ አድኖ አያምኑም፣ በድንግል ማርያም ማማለድ አያምኑም፣ በመላእክት ማማለድ አያምኑም። በዛ ነገር ሙሉ የኦርቶዶክስ ልጅ ባመጣልህ ይመሰክርልሃል።
አይመሰክርም። ዮኒ አይመሰክርም።
ከእሷን ጠብቀው።
ቅድም አንዱ ምንድን ነው ያለው? ሱፍ ለብሶ አስተማሪ መስሎ መምህር መስሎ ነው የገባው። ሙስሊሞች እኮ እኛን እየሰደቡ ነው ስትለው ምን ብለህ ስትለው አይ ኢየሱስ
አይ እሱ ተዋህዶም አይመስልም። ይቅርታ አድርግልኝ፣ እሱ ጴንጤ ነው። በነገራችን ላይ ይሄን ነገር ልንገር፣ ጴንጤ ነው።
100 ሰው አለ፣ ቀላል ሰው አይደለም።
ፈራህ እኔን እንዳትቀርበኝ አለችው። ከዛ አንተ አንድ ሁለት ሶስት ትልና ዱቄታ ምናምን ትልና መሸጎር ምናምን የሚሉ ቃሎች ትናገራለህ። እኔ የምመክርህ you are symbol፣ ወደድክም ጠላህም follower ያለ ሰው ነህ። Follower አለህ ማለት የሆኑ ሰዎችን ትቀርጻለህ ማለት ነው። አንተ አወቅከው አላወቅከው እነ 50 Cent እኮ ሰው ስለቀረጹ ነው አይደለ? አገራችን ላይ እነሱ የሚለብሱትም የሚለብሱላቸው ፓንታቸውን እየለበሱ maybe ኢትዮጵያ ብዙ አትመጡ ይሆናል። ብዙ ነገሮች ተበላሽተዋል። ስለዚህ ከአፍህ የሚወጣው ጽድቅ፣ ሰላም። ብትናደድ ራሱ ወንድ ልጅ ነህ። አላህ ወንድ አድርጎ ነው የፈጠረ። እንደ እድሜ ማይሆኑ ነገሮች ስታይ ይሄ እንዴት እንዲህ ይደረጋል፣ ይሄ ፈጣሪ የሚወደው ነው ወይ እያልክ ልትመክር እንጂ የሚገባው ያንተን reaction ኖች ሰዎች ዱቄታም ምናምን ይላሉ social media ላይ። ሌላው ደግሞ ይመጣል ከአንተ super። አይ ዮናስ እንድትስቅ አይደለም።
ነው የሰው ልጅ ፍጹም ሆኖ አልተፈጠረም።
ልጆቻችን
You know what I mean? ዛሬ ስለተናገርክ ምናምን አይደለም ኡስታዝ እናውራ ከተባልን እኔ አንተ ሰው ተናግሬ አላቅም ብለህ ታስባለህ?
That's why I'm giving you advice.
ሰው የሆነ ስድብ ተሳድባ አታውቅም አንተ? እስቲ እንነጋገር።
Me, when I'm advising you እንዲህ ብለህ reply እንድታደርግልኝ ሳይሆን እኔ ለምሳሌ እኔ ለምሳሌ እንደ ሰው እኔ እንደ ሰው ገብቶኛል።
አንተ ደግሞ በተራ እየጠየኩ እኮ ነው። አንተ አሁን ዮኒ ማኛ ክብሩ ይስፋ ከና የእናትና ልጁ ካልክ በኋላ የሆነ ጉዳይ ላይ ሽጎራ ታወራለህ፣ ዱቄታም ትላለህ ምናምን። እኔ ቄስም ኡስታዝም አይደለሁም። ስለዚህ I'm just social media guy፣ ገባ። ስለዚህ አንተን የምጠይቅህ እንደ ሰው ማለት ነው። አንተ ተሳድበህ አታውቅም። አንተ እንደዚህ አይነት ነገሮች አትልም። Just let's talk real.
እሺ፣ it's okay። ሳስረዳ የሰው ልጅ ሆኖ ማይሳሳት የለም።
አስረዳ።
የአዳም ልጅ ሁሉ
ያለብንን ችግር ወደኋላ አድርገን አገራችንን በምን መልኩ ነው ተከባብረን የምንሄደው በሚለው ጉዳይ ላይ ጥሩ ውይይት አድርገናል። በጣም ብዙ ሰው ነው የነበረውና አሁንም ቢሆን
የልጅቷን account ላኩልኝ። በነገራችን ላይ ይቅርታ አድርግልኝ፣